ለሀገሩና ሕዝቡ ሕይወቱን እየሰዋ ከሚገኘው የመከላከያ ሰራዊት ጎን መቆማቸውንም በገንዘብ፣ በቁሳቁስና ደም በመለገስ ገልጿል። በፓናል ውይይቱ ላይ የወረዳው ምክትል አስተዳዳሪና የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ አያሌው ታምሩ አሸባሪው የህወሓት ቡድን አገሬን አተራምሶ ለማፍረስ እየፈጸመ ያለውን ሴራ አውግዘዋል። ይህንንም እኩይ ተግባራቸውን ለማክሸፍ የወረዳው ሕዝብ ከሀገር መከላከያ ሰራዊት ጎን በመቆም አጋርነቱን መግለጹንም ተናግሯል። በዕለቱ የወረዳው የመንግስት ሰራተኞችና የአካባቢው ነዋሪዎች ለጀግናው የሀገር መከላከያ ሰራዊት ያላቸውን ታላቅ ክብርና አድናቆትም ገልጸዋል።
የህይወት መስዋዕትነት እየፈጸመ፣ አጥንቱን እየከሰከሰ፣ ደሙን እያፈሰሰ ይችን ሀገር እያቆመ ላለው ሰራዊት ድጋፍ ደጀን በመሆን በገንዘብ እንዲሁም ዛሬ ተጀምሮ በመካከላችን እየተከናወነ ያለውን በደም ልገሳ ከሰራዊቱ ጎን መሆናችንን ልናሳይ ተሰብስበናል።
አይዞ በርታ እያልን በሀብትም በደም ልገሳም የጋርዱላ ህዝብ የኢትዮጵያ ህዝብ መሆኑን እናረጋግጣለን።
ሀብትን ከማሰባሰብ አንጻር 4% ከፍላለሁ ብዬ አስባለሁ ከደሞዜ።
ከዚህ በተጨማሪም የወረዳው የመንግስት ሰራተኞች ከወር ደመወዛቸው 3% ለሀገር መከላከያ ሰራዊት ድጋፍ ለማድረግ ቃል የገቡ ሲሆን፣ የነጋዴው ማህበረሰብና ሌሎችም የአካባቢው ነዋሪዎች በገንዘብ፣ በቁሳቁስና ደም በመለገስ የሚያደርጉት ድጋፍ እስከ መጨረሻው ተጠናክሮ እንደሚቀጥል ገልጸዋል። ሰልፈኞቹ እኛ የጀግናው የመከላከያ ሰራዊት ደጀኖች ነን፣ ፈተናዎችን እየመከትን የተስፋ ብርሃናችንን ለማድመቅ እንሰራለን፣ ጦር መሳሪያ ከትግራይ ህጻናት ትከሻ ላይ ይውረድ የሚሉና ሌሎች መፈክሮችንም በማሰማት በግዶሌ ከተማ አደባባይና አውራ መንገዶች ላይ በመንቀሳቀስ ከሰራዊቱ ጎን መሆናቸውን በቁርጠኝነት አረጋግጠዋል ሲል የድራሼ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።